ከሞት የተነሱት አነጋጋሪው አዛውንት። እኚህ አዛውንት ዕድሜያቸውን በውል አያውቁም። ከ1922 እስከ 1925 ዓ.ም. ባለው ጊዜ ውስጥ እንደተወለዱ ይናገራሉ። በቅርቡ ሞተዋል ተብለው ተገንዘው ጉድጓድ ተቆፍረላቸው ሊቀበሩ ሲሉ ከሞት መነሳታቸውን ይናገራሉ። ለመሆኑ ከሞቱ በኋላ ምን ተመለከቱ? ያዩትን እንዲህ ይናገራሉ። ሙሉ ቃለ ምልልሱን እንድትከታተሉ ጋብዘናል። መልካም የገና በዓል እንዲሆንላችሁ ተመኝተናል።
እንዲያው ከዚያ ሁሉ የምነግራችሁ በፊት ለፊት እየታመኝ እንደ አመሻሽ ሲሆን ብቻ ይመጣል፣ ይታየኛል፣ ይመጣል። መደብ የሚባል ነገር አለ፣ እንደ መደብ አለው። እሱ መደቡ ላይ ይቀመጣል። እኔ መደቡ ስር ነው የተኛሁት። የተዘጋጀ ትልቅ ድንጋይ አለ። በሁለት እጁ እያነሳ ጭንቅላት፣ በሁለት እጁ እያነሳ ጭንቅላት።
ሞት ነው የመታሁት።
አይ በኋላ ሞትን የታውቀዋለሁና አልተያየንም እና ይቀጠቅጠኛል። የዚህን ጊዜ እንግዲህ ለእኔ በቃ ለካ እየተነሳሁ ኧረ ያዙልኝ፣ ይኸው እኔ ሁለት እጁን ይዛለሁ፣ በምንም አይነት አላሸንፈው፣ እሱ ነው የሚያሸንፈኝ፣ ያዙልኝ ይላል። የዚህን ጊዜ እነሱ በኋላ ተዳንኩ በላይ ነው የሚነግሩኝ እንጂ ሁለት የዚህን ጊዜ ተነስቼ ከእሱ ጋር ስታገል እነሱ ደግሞ እኔ እንደው በር
የታገሉት ነገር ምንድን ነው?
ሰው ነው፣ እንደ ሰው ነዋ። በሰው አካል
በሰው አካል ሞት መጥቷል።
በሽታ የበሽታ ወገን ሁሉ ሰይጣን በሽታ የሚባል ሁሉ በዚህ ዓለም ዲያብሎስ በካደ ጊዜ እሱ አንጦርጦስ ሲወርድ በዚህ ዓለም የተሰማሩ አጋንንት አሉ። የዚያ ወገን ነው እንግዲህ ሌላ እኔ ምንም ሌላ ነው በጎ ነው ብዬ አልልም። ሰውን የሚደበድብ ሰውን ከህይወት የሚያሳንስ በቃ እሱ ነው። እንደዚያ ይላል። እንደዚህ ስል እየተደከመ መጣ። መብላትም ይቀራል። በኋላ የዚህን ጊዜ ጠዋት ነው የሚሉ እኔ አላውቅም። የዚህን ጊዜ እዳከምባቸዋለሁ። በጠዋት ሞትክ ነው የሚሉ እኒያ አባ አረጋዊ ናቸው የሚናገሩት። በለጠም አለ፣ ያም የማታ የሚባለው በሽታውን ያመጣውም አለ። ያዳክመኛል፣ አዳከመኝ። ምንም አላውቅም ከዚህ ወዲያ የሆነውን ሁሉ። ከዚህ ወዲያ ጠዋት ሞትክ ነው የሚሉ ወደዚያ ወደ ነበርንባቸው መምህር ተልኮ ልብስ ገዝተው፣ መቼም ተማሪ ልብስ የለም አይደለም፣ የመቀበሪያ ልብስ ከፈን ይባላል። እሱን ገዝተው ተማሪዎቻቸውን ይዘው መጥተው ጉድጓድ አስቆፍረው ሬሳ ደግሞ በቀትር ማውጣት አይቻልም ይተላለፋል ተብሎ ጨለም እስኪል ድረስ ነው የሚጠብቁት።
ሊቀበሩ።
አሁን አስከሬን አውጥቶ ይቀበርና በኋላ ስርዓት ለክርስቲያን የሚገባውን ስርዓት ከቀብር በኋላ በማግስቱ ነው የሚያደርጉት። እንደዚህ ነው በሽታ የተያዙትን እና ገና ሬሳ ለማውጣት በሚዘጋጁበት ጊዜ ነው የሚሉት። እኔ በኋላ ነው የሚነግሩኝ እንጂ እኔ ያን ጊዜ ምንም አላውቅም። ከዚያ በኋላ በምሞትበት ጊዜ አላየውም፣ የት እንደሚወስደኝም አላውቀውም፣ እምኔ ላይም እንደሚይዘኝም አላውቅም። በዚያን ጊዜ አንድ ቀን ተውሏል ማለት ነው። እንግዲህ አንድ ቀን ሲዋል ሁሉም ነገር ተዘጋጅቷል። ጉድጓዱ ማናቸውም። ከዚያ በኋላ ቤት የሚያህል ድንጋይ ቋጥኝ ድንጋይ አለ። እዚያ ላይ ቁጭ ያለ ሰው አለ። እዚያ ፊት ለፊት እንዲያው ከችላለሁ፣ ጠይም ነው። መለስ ብሎ አየኝ፣ አየሁት። ከኔ ጋር ያለውን አላውቅም። ማን አምጣለህ ሲል ነው የምሰማው። አነጋገሩን ነው የምሰማው። ማን አምጣለህ ይሄን መልስ፣ እዚያው አመጣህበት መልስ ይለዋል። በዚህን ጊዜ እዚያ መካከል አነስተኛ ከተማን የሚያለብስ ትልቅ ወርካ ይመስለኛል። እንደ ወርካ ነው ዛፉ፣ ፍሬው ግን በቅጠሉ ልክ ነው። ሁሉ ቀይ ነው። እንዲያው ይህንን አሁን ይህንን ያን መብራት ይመስላል። ቀይ ነው ሁሉም። ወፉ ጩኸቱ ይላል። ከዚያ በኋላ ያንን አየሁ። ሌላ ምንም እንዴ ለዚህ ነገር ታሪከኛው እኛ ሰውዬ ቢሆኑ ጥሩ ነው። አሁን ሁሉም አልቀዋል፣ የሉም። እዚያም የነበሩት ሌሎቹም ጓደኞቼ ለመቀብር የተዘጋጁትም ይኖራሉ፣ መጥተዋል፣ ሁሉም ነው የሚባለው። ከዚያ በኋላ ይህንን ተተነጋገረ በኋላ አላውቀውም፣ ባፉ ሙሉ የሚያኝከው ነገር ያለ ይመስለኛል። መጥቶ ባፌ አፌን ከፍቶ ባፌ ሙሉ ሲተፋብኝ የዚህን ጊዜ ብድግ አልክ ነው የሚሉት እነሱ ናቸው የሚነግሩኝ። ብድግ አልክ። ከዚያ በኋላ እነሱም ደስታ ይሆናል። አፌ ውስጥ ተፋው። እንግዲህ ሕይወቴን ሊመልስ ይሁን እንጂ አላውቀውም። መልስ ነው የተባለው የታዘዘው እንጂ ሌላ ምንም ታሪክ አላውቅም። ከዚያ በኋላ ስድን የተዘጋጀው ነገር ሁሉ እንግዲህ ሳያዘጋጁም አይቀሩ እዚያው ያሉቱ እንግዲህ መግነዝ ይኑር አይኑር አላውቅም። እንግዲህ ይህንን አየሁ። ከዚያ በኋላ ቅድም ከኔ ቀደም ብለው የተናገሩትን አንድ ነገር ማስታወስ ከሞት በኋላ ሰርግ አለ የሚለውንም እንዴት አገናዝበው አገናኙ ብዬ ይህንን ገረም ብሎኛል እና ይህንን ሆነ። ከዚያ በኋላ የዓመተ ምሕረቱን ርቀት ተውኩት።
አሁን ስንት ዓመቶት ነው?
የተወለድኩበትን በውል አላገኘሁም። እንግዲህ ከቤተሰብ ጋር አይደለም ያደግሁት። በ1925 ይባላል 22 ይባላል። ይህንን እርግጡን ተጽፎ ያገኘሁት ነገር የለም። እንደዚያ ይሆናል። ይህን እንግዲህ እናንተው ትደርሱበታላችሁ።
ሂሳቡን ሁሉ በየቤቱ ይሰራል።
የሂሳብ ባለሙያ ነው ፕሮፌሰር እዚሁ ያሉ እና እንግዲህ እሳቸውም ፕሮፌሰርም አንድ የተናገሩት ነገር አለ። ይህን አደረግሁ ይህንን ሰራሁ ብሎ ማለቱ በጣም ይከብዳል። በጣም ነው የሚከብደው። በሀገራችን ደግሞ ልምዱም ሰርቶ አልሰራሁም አድርጎ አከናውኖ አላከናወንኩም። ይህ የሀገራችን ልምድ ነው። ስለ ትህትና ነው ደግሞ ይህ አስፈላጊ ነው። የተሰራው ነገር ሲነበብ ሰሪው እንደሚታወስ ነው። የተሰራው ነገር ይነበባል። ስራ መስራት እንጂ ይህን አደረግ በመጽሐፍም የተከለከለ ነው እኮ ውዳሴ ከንቱ ይህን ያህል ሺህ ብር ለቤተ ይህን ሰጥተዋል የሚያስነግሩት ሁሉ ውዳሴ ከንቱ ዋጋ የለውም። ደግሞ አንዳንዶች ብልሆች ደግሞ ስሜን እግዚአብሔር ያውቀዋል ስጡልኝ ብለው ይሰጣሉ። እነዚያ ብልሆች፣ እነዚያ ደግሞ ሰነፎችም እንዳለን መቼም ንብረታቸውም ሰጥተዋል።
ርዕሰ ደብር መርሐ ጽድቅ።
አቤት።
ያው ሰዎች ሙተው ነበር ይሎታል።
አዎ ያው ሌላ ምንም የለውም።
አላረጋገጡም።
አይ ያመጣኝንም የወሰደኝንም ፈጣሪ እንግዲህ ያደረገውን በወቅቱ አደረገ። እግዚአብሔር በሰራ ሰው ይመሰገናል እንጂ ፈጣሪ ያደረገው ይህ የጌታ ጥበቡ ነው። ይሄ የማይገመት የማይለካ ጥበቡ ነው። ይህንን ያደረገ እግዚአብሔር ነው እንጂ ሰው አደረገው ብዬ ለማለት አልችልም፣ አልደፍርም። እና እንደዚህ ነው። ከዚያ ወዲህ እንግዲህ ከሞት በኋላ ሰርግ ሌላም ቦታ ደግሞ ሂጄ
ሰርግ ያለ ይመስሎታል እንዴ? ከሞት በኋላ
አለ። ምስክሩ ነኛ። እኔ እኮ አግብቻለሁ። ለዚህማ እኔ ምስክር ልሆን ነው የቀረብኩት። ይህን ለመመስከርን እንጂ ሌላውን ያደረገው ፈጣሪ አምላክ ያደረገውን ደግሞ ይሄ ነገር እንዳይወጣ ተዚያ ተጓደኝ ተሌሎቹ ተለያየን፣ ተሌሎቹ መጣን። እዚህ የመጣ ነው መጣን። ከመምጣታችን በፊት የሌላ ቦታ ደግሞ እንግዲህ የእኛ የቤተ ክርስቲያናችን ሁኔታ እንዲሁ ለመኖር ዓለምን ትቶ ለመኖር ከዓለም ላለመደባለቅ እቅድ ነበረኝ። ሌላ ቦታም ሄድን እንደዚሁ እንደ ሱባኤ ያዝንና ስንል ሀሳብህን ለውጥ የሚል ብቻ ነው የሚነገረኝ። በሀሳብ እኔ ሀሳቤ ከዚህ ዓለም ላለመደባለቅ ነው። አንድ ሁለት ቦታ ደግሞ ስንገባ ሀሳብህን ለውጥ፣ አንተ ቀይር፣ እግዚአብሔር ያዘዘ ሌላ ነገር አለ እና እንደ ትርጓሜ እና ያንን እያወሩ ጓደኞቼ ያ ዛፉ እኮ ብዙ ፍሬ ያየህበት ትውልድ ነው እኮ በዚያ ነው ልትመለስ የቻልከው የሚሉ ተርጓሚዎችም አልታጡ። ሌሎች ናቸው፣ እዚያ የነበሩት አይደለም። ያ እንግዲህ ሲደርስ ነው የሚታወቀው። የተነገረ ነገር ሲደርስ ለካስ እንደዚህ ይኖራል ይባላል። እና እንግዲህ ይህንን ነው የማውቀው። ይህንን ደግሞ ለምን አወራችሁብኝ ብዬ ማን እንደነገረው እኔ ከኑሮ ጓደኛዬ ጋር ስንኖር እንጃ አሁን አንድ 13 ዓመት አካባቢ ይሆናል። ጠየቀችኝ። አንተ እንደዚህ ነበር እንዴ ሙተህ ተነስተሃል? ማን ነገረሽ ነው ጥያቄ። ድብቅ ነው የለም። ምክንያቱም ይሄ በአሁኑ ዘመን በአሁኑ ጊዜ ያለ ሰው ሙቶ ተነሳ ጠያቂው ሁሉ ነው። እኔ ማውቀው የለኝም።
እኔ ልጠይቅዎታ፣ ብዙ ሰዎች ከሞት በኋላ ያለ ነገር ያሳስባቸዋል። እርስዎ ሰዎች ሙተው ነበር ካሉት በኋላ ያለውን ነገር አይተዋልና ከህይወትና ከሞት የቱ ይሻላል?
የሚሻለውማ በህይወት ብዙ ጊዜ መኖር አጸያፊ ነው፣ ያጎሳቁላል፣ ብዙ ወደ ልጅነት ታሪክ ይመልሳል። ሞት መኖሩን እወዳለሁ፣ ጥሩ ነው አለ ተፈጥሯል። አዳም ሲፈጠር አብሮ ነው የተፈጠረ። መሬት ከመሬት አፈር አንስቶ ሲሰራው ወደ መሬትነት ትመለሳለህ የሚለው ነገር አለ። ይሄ የማይቀር ነው። ተናግረውታል። ቅድም ከኔ በፊት የተናገሩት የማይቀር መሆኑን አረጋግጠው ተናግረዋል። እኔ ደግሞ የማውቀው ነገር ስለሌለኝ ይህችኑ ብቻ ነው የማውቀው። ይህችኑ ተረከቡኝ፣ ይበቃኛል። ሌላ የምጠየቀው ካለ ያው ጊዜያዊ አድርጌ የምመልሰው እንጂ በዚያ ውስጥ የምጠየቀውምና የምመልሰውም ነገር የለኝም እያልኩ ነው የማሳስበው።
በጣም እናመሰግናለን። የተከበራችሁ ተመልካቾቻችን ርዕሰ ደብር መርሃ ጽድቅ ገብረ እግዚአብሔርን እጅግ አድርገን እናመሰግናለን። እባካችሁ ወደ መቀመጫቸው።